አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። ይህ አዋዜ ነው።
የኢትዮጵያ መንግሥት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለፓርላማም አቅርቦ እንደሚያጸድቅ የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናገሩ። ተጨማሪ በጀቱ ለዝቅተኛ ተከፋይ የመንግሥት ሠራተኞች ለሚደረግ የደሞዝ ጭማሪ እንዲሁም ለነዳጅ ዘይት፣ ማዳበሪያና መድኃኒት ድጎማ የሚውል መሆኑን ተናግረዋል። ዛሬ ለፓርላማ ከዚህ የገንዘብ መጠን ውስጥ 1 ቢሊዮን ዶላሩ ለኢትዮጵያ መንግሥት በእርዳታ የተሰጠ ሲሆን ቀሪው 500 ሚሊዮን የአሜሪካ ዶላር ደግሞ በብድር የተገኘ ነው ብለዋል። የሱዳን ጦር ኃይል አዛዥ ከግድያ ማምለጣቸው ተሰማም። የጦር አዛዡ አብዱልፈታህ አልቡርሃን በተገኙበት በአንድ የወታደሮች ምረቃ ላይ የድሮን ጥቃት መፈጸሙን ቃል አቀባያቸው ገልጧል። በጥቃቱ አልቡርሃን ለጥቂት ሲተርፉ አምስት ሰዎች መገደላቸው ይነገራል። ቃል አቀባዩ በሀገሪቱ የእርስ በርስ ጦርነት ተካፋይ የሆነውን የፈጥኖ ደራሽ ኃይሎችን ለጥቃቱ ተጠያቂ ሲያደርግ፣ ፈጥኖ ደራሾች ግን እጃችን የለበትም ብለዋል። የግድያ ሙከራውን ተከትሎ ጀነራል አልቡርሃን የተጀመረውን ድርድር ውድቅ በማድረግ ፈጥኖ ደራሹን ለመስበር ዝተዋል። እጅ አንሰጥም፣ አናፈገፍግም፣ አንደራደርም ብለዋል ጀነራሉ በንዴት። አልቡርሃን በመጪው ወር በጀኔቭ በተጠራው የሰላም ንግግር ለመሳተፍ መስማማታቸው ይታወቃል። ሀገሪቱን በሚመራው ጦር ኃይልና በፈጥኖ ደራሽ ኃይል መካከል በቀጠለው ጦርነት ሚሊዮኖች መገደላቸውና መሰደዳቸው ይነገራል። እስራኤል ዛሬ ሁለት ትላልቅ ግዳይ ጥላለች። የሐማሱን መሪና የሄዝቦላህ ከፍተኛ የጦር አዛዥ መግደሏ። የሐማሱ መሪ እስማኤል ሐኒያም ቴሄራን ውስጥ ሲገደሉ ለረጅም ጊዜ በእነ አሜሪካ ሲፈለግ የቆየውና ያለበትን ለጠቆመ 5 ሚሊዮን ዶላር የተመደበበት የሂዝቦላህ የጦር አዛዥ ፉአድ ሹክር ደግሞ በሊባኖስ ቤይሩት መገደሉን ቤተሰቦቹ አረጋግጠዋል። የሐማሱን መሪ መገደል ተከትሎ በመካከለኛው ምስራቅ የከፋ ግጭት ሊነሳ ይችላል የሚል ስጋት ማየሉ ይሰማል። የሐማሱ መሪ ኢስማኤል ሃኒያም በኢራን ዋና ከተማ ቴሄራን በመኖሪያ ሕንፃቸው ላይ በተፈጸመ የአየር ጥቃት መገደላቸውን የሀገሪቱ ቴሌቪዥን ዘግቧል። የኢራንን አየር ክልል ዘልቆ በመግባት ጥቃቱን ማን እንደፈጸመው ከነፃ ወገን ባይረጋገጥም ሐማስ እስራኤል ላይ ጣቱን ቀስሯል። ኢራንም ለበቀል መዘጋጀቷ ይሰማል። የሀገሪቱ አዲሱ ፕሬዝዳንት የሐማስን መሪ ግድያም እንደሚበቀሉ ዝተዋል። የኢራን አብዮታዊ ዘብ በእስራኤል ላይ ከባድ የበቀል ዱላም አሳርፋለሁ ሲል፣ ምክትል ፕሬዝዳንቱ ደግሞ ሀገራቸው በመካከለኛው ምስራቅ ግጭት የማቀጣጠል ፍላጎት እንደሌላት ገልጸዋል። የኢራን መሪዎች የሐማሱ መሪ በራሳቸው ሜዳ መገደል ለዚያውም በአየር ጥቃት ትልቅ ሀፍረትና ውድቀት እንዲሰማቸው አድርጓል ይላሉ በርካታ ተንታኞች። ውድቀታቸውን ለማካካስ ደግሞ ማንኛውንም ድንጋይ ለመወርወር ዝግጁ መሆናቸውን በተለይ ትላንት በዓለ ሲመታቸውን ያካሄዱት አዲሱ የኢራን ፕሬዝዳንት በእንዲህ ያለ አስደንጋጭ አደጋ ሥራ መጀመራቸው እንደ መጥፎ ዕድል ተቆጥሮባቸዋል።
በትላንቱ የቃለ መሐላ ንግግራቸው በቀጠናው እንዲያም ሲል በመላው ዓለም ስለ ሰላም አስፈላጊነት ሰብከው ሌሊቱን ትልቅ እንግዳቸው ሲገደሉ በእርግጥም ለኢራን መንግሥት ትልቅ ውርደት ነው ብለዋል ታዛቢዎች። ስለ ሰላም የተናገሩበት አንደበት ዛሬ ልክ እናስገባቸዋለን ወደሚል ዛቻና በቀል ተቀይሯል። አንዳንድ የመካከለኛው ምስራቅ ሀገሮች ግድያውን ሲያወግዙ አሜሪካም አልሰማሁም ብላለች። ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግድያው ከመፈጸሙ አስቀድሞ ምንም አይነት መረጃም እንዳልነበራቸው ገልጸዋል። ያም ሆኖ በሐማስና እስራኤል መካከል የተጀመረው ተኩስ አቁም ንግግር እንዲቀጥል ግፊት እናደርጋለን ብለዋል ውጭ ጉዳይ ሚኒስትሩ። ሩሲያም ግድያው ፍጹም ተቀባይነት የሌለው ነው ስትል የፍልስጤም አስተዳደር ፕሬዝዳንት ማህሙድ አባስ የሃንያን ግድያም አውግዘዋል። የፈሪዎች ተግባር ብለውታል አባስ ግድያውን። የእስራኤል ውጭ ጉዳይ ሚኒስቴር መግለጫ አውጥቷል። በሊባኖስ የእስራኤል ድንበር አካባቢ ታጣቂ ቡድኖች እንዳይንቀሳቀሱ የሚከለክለው የመንግስታቱ ድርጅት ውሳኔ ሊከበር እንደሚገባ ገልጿል። ሕጉ የሚከበር ከሆነም ከሂዝቦላህ ጋር ወደ ሙሉ ጦርነት እንዳንገባም ሊያደርገን ይችላል ነው ያለው። እስራኤል ወደ ጦርነት ወይም ደግሞ ጦርነት የማካሄድ ፍላጎት የላትም። ሆኖም የመንግስታቱን ድርጅት አንቀጽ 1701ን ማስጠበቅ ያስፈልጋል ሲል ገልጧል ውጭ ጉዳይ ሚኒስቴሩ። እናም በሊባኖስ ድንበር አካባቢ በሚንቀሳቀሱ ታጣቂ ቡድኖች ላይ እገዳ እንዲጣል ጥሪ አቅርቧል። በሌላ በኩል በጆርጅ ታውን ዩኒቨርሲቲ የመካከለኛው ምስራቅ ጥናት መምህር ናዴር ሐሺም የሐማስ መሪ መገደል ቀጠናውን ከመቼውም ጊዜ በላይ ወደ ለየለት ጦርነት እንዲገባም ሊያደርገው ይችላል ይላሉ። የኢራን ምላሽ ምን ሊሆን ይችላል የሚለው በትኩረት የሚጠበቅ ነው ሲሉ ገልጸዋል። ኢራን ውጥረቱን ወደ ከፍተኛ ደረጃ መውሰድ የምትፈልግ ከሆነ ደግሞ የሃንያ ግድያም ምክንያት ይሆናታል ብለዋል ምሁሩ። በመጨረሻም የብር ምንዛሪ ከዶላርና ሌሎች የውጭ ምንዛሪዎች አንጻር በዛሬው ዕለት ሁለት ጊዜ በከፍተኛ ደረጃም ተዳክሟል። የኢትዮጵያ ንግድ ባንክ ጠዋት ላይ 1 ዶላር በ77 ብር ከ12 ሳንቲም ገዝቶ የነበረ ሲሆን ከቀትር በኋላ ግን በ80 ብር ከ02 ሳንቲም መግዛቱን አሳውቋል። ጠዋት 78 ብር ከ67 ሳንቲም የነበረው የ1 ዶላር መሸጫ ዋጋም ከቀትር በኋላ ወደ 81 ብር ከ62 ሳንቲም አሻቅቧል።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው።